የጠዋቱን ስፖርታዊ እንቅስቃሴ ካደረገ በኋላ ካይል በትምህርት ቤት ለአረንጓዴው ኮሚቴ ፕሬዝዳንትነት እጩ ስለነበረ ለዛ ንግግር ያደርጋል። በንግግሩም ሁሉም የሚያስጠሉ መሆናቸውንና ይሄ ንግግር ቢደብራቸውም ነገር ግን እያስጠላቸውም እንዲወጡት ይነግራቸዋል። ለሌሎቹም የሚመርጡት ለአረንጓዴው የተፈጥሮ ሀብት ስለሚራራ ሳይሆን ቆንጆ፣ ሀብታምና በትምህርት ቤት ውስጥም ታዋቂ ስለሆነ እንደሆነም ይነግራቸዋል። አባቱም በትልቅ የቴሌቪዥን ጣቢያ ውስጥ ታዋቂ ዜና አቅራቢ ነበረ። ሌላኛዋ እጩ የነበረችው ሊንዲ በመገረም ስሜት ትመለከተዋለች። ቢሆንም ከተማሪዎቹ መካከል የነበረችው ኬንድራ ግን ተናዳ ከዛ ትወጣለች። በቀጣይ በኮሪደሩ ላይ ካይል ተማሪዎች እሱን እንዲመርጡት ብሎ ለጥፎ የነበረው ፖስተር እንዳለ እንደተበለሻሸ ይመለከታል። ኬንድራም ይህንን ያደረገችው እሷ እንደሆነች አልደበቀችም። እናም እሱም ስለተናገረው ነገር መሳደብ ትጀምራለች። በምላሹ እሱም ይሰድባታል። ከጭቅጭቃቸው በኋላ ግን ካይል ወደ ሊንዲ ደግሞ ይዞራል። በእሷ አታላይነት ያልወደቀችው ሊንዲም ዝም ብላ እጁን ትጨብጠዋለች። በቀጣይ በቤት ውስጥ የካይል አባት የነበረው ሮብ ሰዎች ስላላቸው እይታና አለባበሳቸው ራሱ ለስኬታቸው ዋና ሚስጥር እንደሆነ መናገር ይጀምራል። ካይል አባቱ ሮብ ለሱ ብዙ ትኩረትን የሚሰጠው ስላልነበረ ያስጨንቀዋል። Message ልኮለት ቢደርሰውም ነገር ግን ሌላ ሰው ይደውልለትና መልስ ሳይሰጠው ከዚያ ይወጣል። የዛ ቤት ሰራተኛ የሆነችው ዞላ በሀገሯ ስላሉት ቤተሰቦቿ እሱ ልታዋራው ትሞክራለች። ቢሆንም ካይል ግን አሳዛኝ ታሪክ መሆኑን በመናገር ችላ ይላታል። በቀጣዩ ቀን ካይል ምርጫውን ሊያሸንፍ ችሏል። ከጓደኛውም ኬንድራ እሱ በማሸነፉ መናደዷ ይነገረዋል። ስታልፍ ሲመለከታትም ከእሷ ጋር ለመቀራረብና በአንድ በሚዘጋጀው ድግስ ላይም እንድትመጣም ሊጋብዛት ይፈልጋል። በድግሱ ቀን ላይ ካይል ለፍቅረኛው ነጭ አበባን ይሰጣታል። እሷም ትክክለኛ አበባ ሊሰጣት ስላልቻለ ተናዳ ከዛ ትሄዳለች። እሷ አበባውን ስላልፈለገችውም ካይል አበባውን ኪስ ውስጥ በመክተት ወደ ሊንዲ ጋር በመሄድ ማውራት ይጀምራሉ። እሷም ወደ ማቹ ፒቹ መሄድ ትፈልግ ስለነበረ ለዛ ገንዘብ ስለሚያስፈልጋት ገንዘቡን ለማግኘት ስትል በድግሱ ላይ እንዳስተናጋጅነት እየሰራች ትገኛለች። ትንሽ ካወሩ በኋላም ለትምህርት ቤቱ መጽሔት ሲባል አንድ ላይ ፎቶ እንዲነሱም ትጋብዘዋለች። ከዚያም ካይል ለሊንዲ ነጩን አበባ ይሰጣታል። እሷም ይሄ አበባ እገባሻለሁ የሚል መልእክት እንዳለውም ትናገራለች። ፎቶቸውን ከተነሱ በኋላ ካይል ኬንድራ እዛ መምጣቷን ይመለከታል። ሁሉም ሰው ፊት ለፊትም እሱ የፈለጋት መስሏት እንደመጣች በመናገር ያዋርዳታል። ኬንድራም የመጣችው አንድ የመጨረሻ እድል ልትሰጠው እንደነበረና ነገር ግን ያንን እድል እንዳበላሸው ትናገራለች። አፍጥጣም በምትመለከተው ሰዓት ላይ የመደንዘዝ ስሜት ይሰማውና ከዚያ ይሄዳል። ከዚያም ካይል በዳንስ ቦታው ላይ ራሱን ለማዝናናት ይሞክራል። ቢሆንም ግን በተደጋጋሚ መልኩ የኬንድራ ፊት ይመጣበታል። ከህንፃው በሚወጣበት ሰዓት ላይም የተመለከተው ሰው ፊቱ በንቅሳት የተሞላም ይመስለዋል። ከዚያም የአባቱን የዜና show ን የሚያስተዋውቅን ባስ ከጎን ያልፋል። በቅርቡ የነበረችውም ሴት ፊቷ ወደ ኬንድራ የተቀየረም ይመስለዋል። በደነዘዘበት ሰዓት ላይም መኪና ሊገጨው ተዳርሶ ነበረ። ምንም እንኳን ጤነኛ ስሜት እየተሰማው ባይሆንም ነገር ግን ካይል እንደምንም ብሎ ወደ ቤቱ ሊደርስ ችሏል። ጥሩ አየርንም ለመቀበል ሲል ወደ በረንዳው ይወጣል። በድንገት ግን ከኋላው ኬንድራ ብቅ ትላለች። እናም እውነተኛ አስማተኛ ሴት እንደሆነችም ትናገራለች። የካይልንም እጅ ከያዘች በኋላም የዛፍ ምስል የነበረበት ንቅሳት እጁ ላይ ይታተማል። ከዚያም ትረግመውና ለካይል አንድ ዓመት እንደምትሰጠውና በአንድ ዓመት ውስጥም እሱን የሚወደውን ሰው ማግኘት እንዳለበትም ትነግረዋለች። ዓመት ከቆየ በኋላ ዛፉ ላይ የሚገኙት አበቦች እንደሚፈኩ ትነግረዋለች። በዓመት ውስጥም የፍቅር ቃላትን የማይቀበል ከሆነም ለዘላለም እንደዚህ ሆኖ እንደሚቀርም ትነግረዋለች። ዞር ባለችበት ሰዓት ላይ ካይል በመስታወቱ ራሱን ይመለከታል። ፊቱም ወደ አውሬ እንደተቀየረም ሲመለከትም ያስደነግጠዋል። ጠባሳዎች፣ ንቅሳትና ብረትም ቆዳው ላይ ገብቶበታል። ቅንድቡ ላይም ተማሪዎቹን የሰደበበት ቃል ተጽፏል። ኬንድራም ከሄደች በኋላም ካይል የላይኛውን ልብስ ሲያወልቅ ሰውነቱም እንደዛው በንቅሳቱ ተሞልቷል። ከሰዓታት በኋላ ሮብ ወደ ቤት ይመለሳል። ልጁ ካይልም በጨለማ ውስጥ መቀመጡን ተመልክቶ መብራቱን ሊያበራ ሲል ግን ካይል እሱን ለማስቆም ሲሞክር ድንገት መስታወቱን ይሰብረዋል። በመደንገጥም ሮብ ካይልን ፊቱን እንዲያስተካክሉለት ጥሩ ወደሚባል ሆስፒታል ይወስደዋል። እነሱም ካይል ሙሉ ጤናማ እንደሆነና ነገር ግን ፊቱን መቀየር እንደማይችሉ ይናገራሉ። ነገር ግን ሮብ የፈጀውን ያክል ቢፈጅም ነገር ግን ፊቱን እንኳን ማስቀየር የሚችሉበት አማራጭ ካለ በሚል ይጠይቃቸዋል። ካይልም አባቱ እያሰበ የነበረው ስለ ራሱ ብቻ እንደሆነ በተመለከተ ሰዓት ላይ ከዛ ሮጦ ይወጣል። በቀጣዩ ቀን ሮብ ካይልን ከከተማ ወደ ራቀና ብቻውን ሊኖርበት ወደሚችል ወደ አንድ ቤት ተከራይቶለት ይወስደዋል። ከዚያም ተሰናብቶትም ከሄደ በኋላ ግን ተመልሶ እንኳን አልመጣም። ስለዚህም ካይል አሁን አብረው ካለችው ከቤት ሰራተኛው ከነበረች ከዞላ ጋር ከመነጋገር ይልቅ ሌላ አማራጭ አልነበረው። የትምህርት ቤቱ ተማሪዎችም ለ4 ወር ወደ ሱስ ማገገሚያ እንደሄደ ነበር የተነገራቸው። ጊዜያት ካለፈ በኋላ ግን ይህንን መጠራጠር ይጀምራሉ። ምናልባትም ካይል የሚገኘው በእስር ቤት እንደሆነም ነበር የገመቱት። ካይልም ስፖርት በመስራትና ኢንተርኔት በመጠቀም ጊዜውን ማሳለፉን ይቀጥላል። ቢሆንም ግን ድብርቱ በጣም ያጠቃው ነበር። ከዛ በተጨማሪም አባቱን እንዲመጣ ቢጠይቀውም ነገር ግን ሁለት ጊዜ ቀጥሮት መምጣት እንዳልቻለ ነግሮታል። አየሩና ወቅቱ በተቀያየረ ጊዜ እጁ ላይ የሚገኘው ዛፍም እንደዛው ይቀየራል። አንድ ቀን ዊል የተባለ አይነ ስውር ሰው ወደዛ ቤት ይመጣል። ሲገለጥም አስተማሪ ሲሆን ካይልም በግሉ ሊያስተምረውና በትምህርቱም ኋላ እንዳይቀር ተብሎ በሮብ ነበር የተላከለት።
በቀጣይ ካይል ለአባቱ ከደወለለት በኋላ አይነ ስውር አስተማሪን በመቅጠሩ ምክንያትም ተናዶ ይናገረዋል። ቢሆንም ዊል ግን በዚህ አይረበሽም ነበረ። በዛን ቀን ማታ ላይ ካይል የአባቱን show ይመለከታል። ውስጡም በአባቱ ምክንያትም ተጎድቶ ነበረ። ከዚያም ዞላን ስለ ልጆቿ ይጠይቃታል። ልጆቿን የምትወድበትም ደረጃም ያስቀነዋል። ከዚያም ካይል ከዚህ በፊት እንዲገናኙ ጠርቶት ስለነበረ ያንን ውድቅ ለማድረግ ሲል የድምጽ መልእክትን ያስቀምጥለታል። እናም ማስመሰሉም እዚህ ጋር ማቆም እንዳለበትም ነው የተናገረው። ከሚሰማው ህመም ጋር ለመፋለም ሲል ካይል ብቻውን በሞተር ሳይክል ወደ ከተማ በማታ ይገባል። ለረጅም ሰዓት ያክልም በፈጣኑ ነበር ሲነዳ የነበረው። በመጨረሻ ግን ሁሉም የተለያየ ማስክን አድርገው የተገኙበትን አንድ ድግስን ይመለከታል። እሱም ማስክ አድርጎ ነው ብለው ስለሚገምቱም በሚል ወደዛ ለመግባት አልከበደውም። ኬንድራንም እዛ አግኝቷት ስለነበረ እርግማኗን እንድታስቆምለት ይለምናታል። ቢሆንም እምቢ ብላው ግን ከሰዎቹ መሃል ትሰወርበታለች። ካይል በድግሱ ሲዘዋወር በመጨረሻ ፍቅረኛውን ከራሱ ጓደኛ ጋር ይመለከታታል። እሱን ለማስደሰትም የምታደርገው ጥረት ከባድ ስለነበረ አሁን ካይል በመሄዱ ደስተኛ መሆኗንም ትናገራለች። የተናደደው ካይልም decoration ኑን ይመታዋል። ሊንዲም ድንገት እዛ ስለነበረች እንዲጠነቀቅ ትነግረዋለች። የካይልም ፍቅረኛንም ከሌላ ወንድ ጋር ስለተመለከተቻትም እሷም እንደዛው ለካይል ሀዘን ተሰምቷታል። ቢሆንም ግን አሁን እያወራችው ያለችው ካይልን እንደሆነ ባለማወቅ ምንም እንኳን ካይል ብዙ ጥፋቶችን ቢያጠፋና ሰዎችን ቢሳደብም ነገር ግን ታከብረው እንደነበረ ትናገራለች። በቀጣዩ ቀን ካይል ከእንቅልፉ ሲነቃ አይነ ስውሩ ዊል dart ሲጫወት ሲመለከተው ይገረማል። ካይል አሁንም መማር ስለማይፈልግ ስለ ህይወታቸው የተለያየ ታሪክን በመነጋገር ጊዜውን ያሳልፋሉ። ዊልም በትምህርት ቤት በነበረበት ጊዜ ላይ አይነ ስውር እንኳን ከሆነ ጊዜ በኋላ ለሱ የምትሆነውን ሴት መፈለጉን አቁሞ እንዳልነበረ ይናገራል። በእነዚህ ቃላትን በመነሳሳት ካይል በ social media ው ላይ መፈለጉን ይቀጥላል። በዛም ሰዓት ከወራት በፊት ከሊንዲ ጋር ተነስተውት የነበረውን ፎቶ ይመለከታል። ስለ እሷ ማሰቡንም ማቆም እንዳልቻለ በተገነዘበበት ሰዓት ላይ ወደ ከተማ በመሄድ የሊንዲ ቤት አቅራቢያ ሆኖ በመስኮት እሷን መከታተል ይጀምራል። ከጊዜ በኋላ ከዊል ጋር ሲያወሩ ዊል ምንም እንኳን እሱ ማየት የተሳነው ቢሆንም ነገር ግን ጥሩ መልበስ ያለውን ጥቅም ይነግረዋል። ጥሩ ልብስም የሚለብሰው ሰዎች እንዲመለከቱት ሳይሆን ራሱን ጥሩ ለብሶ መመልከት ስለሚፈልግ እንደሆነ ይናገራል። ከዚያም ካይል በድጋሚ በ social media ላይ የሚገኘውን የራሱን account መመልከት ይጀምራል። Account ኡ ላይ የሚገኙት ፎቶዎች በሙሉ እሱ ራሱን እንዲያይበት በሚፈልገው መልኩ እንዳልሆኑ በተመለከተ ሰዓት ላይ ራሱን ለመቀየር ያስባል። ከዛ በተጨማሪም profile ኡ ላይ የነበሩት ጽሁፎች ራሱ ከስድብ የማይለዩ ጽሁፎች ነበሩ። ምንም አይነት ጥሩ የሚባል ነገርንም የሚያስተላልፉም አልነበሩ። የራሱ አመለካከትም ስላስጠላው ካይል በመጨረሻ account ኡን ያጠፋዋል። በቀጣዮቹ ቀናትም ካይል ወደ ከተማ እየሄደ ሊንዲን መመልከትን ያዘወትራል። በተመለከታት ጊዜ በሙሉም ፈገግ ይል ነበረ። ከዊልና ከዞላ ጋርም ተቀምጠው በሚያወሩበት ሰዓት ላይ አንዲት ሴትን እንዳፈቀረ በሚነግራቸው ሰዓት ላይ አሁን ጥሩ ለውጥን እያሳየ እንደመጣ ይነግሩታል። በፎቁ አናት ላይም ጎልፍ በመጫወትም ጊዜያቸውን ያሳልፋሉ። አንድ ቀን ማታ ላይ ካይል ሊንዲ ከቤቷ ስትወጣ ይመለከታታል። የወጣችውም አባቷን በቤት ውስጥ ልታገኘው ስላልቻለች ነበር። ተከትሏትም በሄደበት ሰዓት ላይ ሊንዲም አባቷን በጓሮ ውስጥ ታገኘዋለች። ነገር ግን ሌላ ሰው ሽጉጥ ደቅኖበት ነበረ። አባቷም ተበድሮ የነበረው ገንዘብ ስላልነበረም ያንን እንዲመልስ በመናገር እያስፈራራው ነበር። ካይልም ብረቱ ላይ በመውጣት ሽጉጥ ከያዘው ሰው ሽጉጡን ያስጥለዋል። ይህም የሊንዲ አባት እንዲደበቅ እድል የሚሰጠው ነበረ። ሌላኛው ግን ሊንዲን ከደረጃው ላይ በመገፍተር ይጥላታል። ከዚያም ካይል ራሷን ስታ የነበረችው ሊንዲን ከወደቀችበት ሄዶ ያነሳታል። እሷንም ጥሩ ቦታ ካደረሳት በኋላ ግን የተኩስ ድምጽ ይሰማል። ወደዛም ቦታ በመጣበት ሰዓት ላይ ግን የሊንዲ አባት አንደኛውን አደንዛዥ እጽ ሻጭ እንደገደለው ይገነዘባል። ሌላኛው ግን የሊንዲ አባት ይህንን በማድረጉ ልጁን እንደሚገልበት በማስፈራራት ከዛ ሮጦ ያመልጣል። ካይልም ወዲያውኑ ሽጉጡን ከአባቷ በመንጠቅ ፊቱን ፎቶ ያነሳዋል። ሰው መግደሉንም ለፖሊስ እንደማይናገርና ነገር ግን በምላሹ ሊንዲን እንዲጠብቃት እንዲፈቅድለት ይጠይቀዋል። በቀጣዩ ቀንም ሊንዲ ወደ ካይል መኖሪያ ቤት በአባቷ ተመርታ ትመጣለች። አባቷም ሕይወቷን እንደዚህ በማበላሸቱም በሱ ተናዳበታለች። የቤቱን ባለቤትም ለማየትም ትጠይቃለች። ቢሆንም ካይል ግን ለመውጣት ድፍረት አልነበረው። ዞላም እሱን በትክክለኛ ስሙን ከመጥራት ይልቅ ሃንተር የሚለውን ስም መጠቀም ትጀምራለች። Social media ዋንም በሚመለከትበት ሰዓት ላይ ሊንዲ አሁን በሲኦል እንዳለች እንደጻፈች ይመለከታል። ማታ ላይ ካይል ማስክ በማድረግ ለሊንዲ ምግብ ያመጣላታል። ቢሆንም በሩን ለመክፈት ግን ፈቃደኛ አልነበረችም። ተስፋ ያልቆረጠው ካይልም የተለያዩ ውድ ውድ የሆኑ እቃዎችንና ቦርሳዎችን በመግዛት በሯ ላይ ያስቀምጥላት ይጀምራል። ቢሆንም ለሊንዲ ግን ይሄ ምንም ጥቅም አልነበረውም። ቀጣይ ካይል ዞላን ውድ የሆነ እቃን ደግሞ ገዝታለት እንድትመጣለት በጠየቃት ሰዓት ላይ አሁን እንዳለ እየገዛ ያለው ነገር በሙሉ ለድሮ ፍቅረኛው ያደርግላት የነበረው ነገር እንደሆነና ይህንንም በመተው የሊንዲን ማንነት በደንብ እንዲገነዘብና ስለሷ ግድ እንዲሰጠውም ትጠይቀዋለች። በኋላ ካይል ወደ ሊንዲ በመሄድ ጓደኛዋን ስታዋራ ይሰማታል። በህይወቷ ስለናፈቀቻቸው ነገሮችም ነበር ታወራ የነበረው። በድንገት ግን ሲያጮልቅ ትመለከተውና ወደሱ ትመጣለች። ማስክ አድርጎ የሚያጮልቀው ለምን እንደሆነና እሷም እዚህ የተገኘችበት ምክንያት ምን እንደሆነም ጠይቀዋለች። እሱም አባቷ እሷን ስለሚወዳት እሷን ለመጠበቅ ሲል እዚህ እንደላካት ይነግራታል። ከዚያም ሊንዲም ትረጋጋና ያመጣላትንም ጁስ ትቀበላለች።
ከዚያም በኋላም ካይል በደንብ መሞከሩን ይቀጥላል። አሁን የሚሰሙትንም ስሜቶች በሙሉ በወረቀት ላይ ማስፈርም ይቀጥላል። የእሷን የ social media account ንም ከተመለከተ በኋላም አበባዎችን እንደምትወድ ይገነዘባል። ስለዚህም በቤታቸው ጣራ ላይ አበቦች የሚቀመጡበትን ቤት ለመገንባት ይወስናል። ይህም የሳምንታትን ያክል ጊዜያት የሚወስድበት ሲሆን ከዛ በተጨማሪም ሊንዲ አሁን ከክፍሏ መውጣት ስለጀመረች እሷ ሳታየውም ለመገንባት መጠንቀቅ ነበረበት። የገና በዓል በደረሰበት ሰዓት ላይ ካይል እጅ ላይ የሚገኘው ዛፍ በ dim light ኡ ያሸበርቃል። አንድ ቀን ሊንዲ ቲቪ እያየ በነበረበት ሰዓት ላይ ወደሱ ትመጣለች። እሱም በሚያወሩበት ሰዓት ላይ ፊቱን ለማሳየት አይፈልግም ነበረ። ቲቪ ላይ ያዩት ስለነበረውም show መነጋገር ይጀምራሉ። ካይል ከዚህ በኋላ የሚማረውን ትምህርት አብረው እንድትማር በሚጠይቃት ሰዓት ላይ እሷም ለመቀላቀል ፈቃደኛ ትሆናለች። ይህም በመጨረሻም ራሱን ለእሷ ለማሳየት እንዲወስን ያደርገዋል። በሚያስገርመው መልኩ ግን ሊንዲ አልደነገጠችምም አልፈራችምም ነበረ። ከዚህ የበለጠም ተመልክታም እንደምታውቅም ትናገራለች። በቀጣዩ ቀን በደስታ ውስጥ የሚገኘው ካይል ወደ ዊል በመሄድ ይቀሰቅሰዋል። ከዚህ በኋላ ጥናቱን እንደሚቀጥልም ይነግረዋል። ቢሆንም ግን ለረጅም ጊዜ እያጠና እንደነበረ ማስመሰል ነበር የፈለገው። ከዚያ በተጨማሪም ዊል እሱን ጎበዝ ተማሪ አድርጎ እንዲያሳየውም ይጠይቀዋል። ቢሆንም ለዊል ግን ይሄ ከባድ ነበረ። በቀጣይ ደግሞ ወደ ዞላ በመሄድ ሴቶችን በእጁ ማስገባት የሚችልበትን መንገድ እንድትነግረው ይጠይቃታል። እሷም ትክክለኛ ማንነቱን ማሳየት እንዳለበት ትነግረዋለች። በዛን ቀን በመጨረሻ ካይል ሊንዲን ወደ አረንጓዴው ቤት ይወስዳታል። ውስጡንም በተለያዩ አበቦችን ሞልቶት ነበረ። ከዛ በተጨማሪም ራሱ የጻፈው መሆኑን በመናገር አንድ ግጥምንም አዘጋጅቶላት ነበረ። ቢሆንም ግጥሙን ታውቀው ስለነበረ ግን ጎበዝ ለመምሰል የሚሞክረውን ሙከራም ያበላሽበታል። በቀጣይ በየቀኑ መማራቸውን ይቀጥላሉ። እርስ በርስም የተለያዩ ግጥሞችን እየተጻጻፉ ስሜታቸውንም መግለጽ ይጀምራሉ። ይህም በቃላቶቻቸው እንዲቀራረቡም ያደርጋቸዋል። በቀጣይ ወቅቱ ሲቀየር ካይል በእጁ ላይ የነበረው ዛፍ አንድ አበባን ሲያበቅል ይመለከተዋል። ወደ ከተማም ሄዶም ኬንድራን ባገኛት ሰዓት ላይ ተጨማሪ ጊዜ እንድትሰጠውም ይጠይቃታል። ቢሆንም እምቢ በምትለው ሰዓት ላይ ግን አሁን ስለ ራሱ ከማሰብ በዘለለ መልኩ ስለ ሰዎች ማሰብ እንደጀመረ በመናገር ዊል እይታው እንዲመለስለት እንደሚፈልግና ዞላም ደግሞ ቤተሰቦቿን እንድታገኝ እንደሚፈልግም ይነግራታል። ከሱ ጋርም በመቅረታቸው ይህ ሽልማት እንደሚያስፈልጋቸውም ነበር የነገራት። ኬንድራም የተሰጠውን ተልዕኮ ማሳካት የሚችል ከሆነ ይህንንም ፍላጎቱን እንደምታሳካለት ቃል ትገባለታለች። በዛን ቀን ማታ ላይ ካይል ሊንዲን በ social media ላይ ከካይል ጋር የተነሳችውን ፎቶ ስትፈልግ ይመለከታታል። ሊንዲም ካይል በትምህርት ቤታቸው ውስጥ መጥፎ የሚባል አይነት ልጅ እንደነበረና ነገር ግን ሃንተርን በምትመለከተው ሰዓት ላይ እሱን እንደሚያስታውሳት ትናገራለች። ካይልም በመጥፎ ባህሪ ውስጥ የሆነ የደበቀው ጥሩ ነገር እንዳለ እንደሚሰማትና ከዛ በተጨማሪም ትወደው እንደነበረም ትናገራለች። አሁን ተስፋው እየጨመረለት ስለነበረ ካይል ከእሷ ጋር ወደ ከተማ መውጣት ይጀምራሉ። ወደ አንድ ፓርክም ከሄዱም በኋላ እናቱ እንዴት እሱን ትታው ልትሄድ እንደቻለች መናገር ይጀምራል። በሕፃንነቱም ዶክመንተሪውን ለማየት ሲል ወደዚህ ገብቶ እንደነበረም ይናገራል። ዶክመንተሪውም ስለ ዝሆኗ ሲሆን ልጇም ከሞተችባት በኋላ የልጇ አጥንት በሚገኝበት ቦታ ላይ ከዓመት በኋላ እንኳን ቢሆን ትመላለስ እንደነበረ ይመለከታል። ይህም ዝሆኗ ለልጇ ያላት ፍቅር ምን አይነት እንደሆነ እንዲገነዘብ አድርጎታል። ሊንዲም እሱን ለማጽናናትም እጁን ትይዘዋለች። በቀጣይ ፀሐይ ስትጠልቅ ቴራሱ ላይ ሆነው ይመለከቷታል። ከዚያም ሊንዲም በሱ እግር ላይም ትተኛለች። እንደሚወዳትም ከነገራት በኋላ ወደምተኛበት ክፍል ይወስዳታል። ከዚያም ግን ከጓደኞቿ ጋር ስለ ማቹ ፒቹ ጉዞ የምትላላከውን ጽሑፍ ይመለከታል። በቅርቡም ከጓደኞቿ ጋር ወደዛ ለጉብኝት ለመሄድ እንዳሰበችም ነበር የተገነዘበው። በቀጣዩ ቀንም ዞላና ዊልን ሊንዲን እንድትሄድ ልፍቀድላት ወይ ሲል ይጠይቃቸዋል። በእጁ ላይ እየፈኩ የሚገኙትም አበቦች አሁን ለዘላለም እንዲሁ ለመቅረት ትንሽ ጊዜ ብቻ እንደሚቀረው ያሳዩታል። ስለዚህም ሁለቱ ለመጨረሻ ጊዜ በድጋሚ እንዲሞክር ይጠይቁታል። እሱም ይህንን በመስማት የአባቱን ሊሞዚን በመጠቀም ሊንዲን ወደ ቤተሰቡ ገጠራማ ቤት ይወስዳታል። በጉዟቸው ላይም ሊንዲ አባቷ እንደታሰረና አሁን ወደ ቤት መመለስ እንደምትችል መልእክት ይደርሳታል። ቢሆንም ግን delete ታደርገዋለች። ወደ ቤቱ ከደረሱ በኋላም ሊንዲ እናቷ እንደሞተችና ሱሰኛ የሆነውን አባቷን መከታተል እንደሰለቻትም ትናገራለች። ለዛም ነው ከዛ ለመሄድ ይህንን ጉዞ ስትናፍቅ የነበረው። ቢሆንም ግን ያለፉትን ወራት ከካይል ጋር ማሳለፏ ጥሩ ስሜትን እንደፈጠረላት ትናገራለች። ከዚያም ተያይዘውም walk ማድረግ ይጀምራሉ። ካይልም ጽፎላት የነበረውንም ደብዳቤም ይሰጣታል። እሱን ለመያዝ ስትሞክር ግን ትወድቃለች። እሱም እሷን ለመያዝ ሲል በዚህ መልኩ ይቀራሉ። ልክ ሊስማት ባለ ሰዓት ላይ ግን የሊንዲ ስልክ ይጠራና ያቋርጣቸዋል። ዜናውም መጥፎ ነበረ። አባቷ ብዙ አደንዛዥ እጾችን በመውሰዱ ምክንያትም ሆስፒታል እንደገባም ይነገራታል። ካይልም ወደ ባቡር ጣቢያው ከወሰዳት በኋላ ሊንዲም ጥሩ ጓደኛዋ እንደነበረ ትነግረዋለች። በባቡሩ ጉዞዋ ላይ ሊንዲ ከዚህ በፊት የሰጣትን ደብዳቤ ማንበብ ትጀምራለች። ደብዳቤውም እንዴት እንደሚወዳትም ይናገር ነበረ። በቀጣይም የአባቷን ሁኔታ ከተመለከተች በኋላ ለካይል የተለያዩ የድምጽ መልእክቶችን ታስቀምጥለታለች። ቢሆንም ግን ስልኳን አያነሳላትም ነበረ። እንደ ጓደኛም እንደምታየውም በማሰቡ ደብዳቤውን ስትመለከት ሊያናድዳት እንደሚችልም ያስባል። ሊንዲ ወደ እነ ዊል እና ዞላም መደወሏን ተከትሎ ፈሪ መሆኑን እንዲያቆምና እንዲያናግራት ይነግሩታል። ከጊዜያት በኋላ ካይል ወደ ትምህርት ቤት ይመለሳል። እዛ የነበሩት ተማሪዎችም በፊቱ ምክንያት አትኩረው ነበር የሚመለከቱት። ሊንዲንም ይቅርታ ከጠየቃት በኋላም ከእሷ ጋር ሲሆን የፊቱ ማስጠላት ራሱ እንደማይታየው ይናገራል። ሊንዲም እንደማያስጠላ ከነገረችውም በኋላም ትስመዋለች። ልክ በዛን ሰዓት ላይም የመጨረሻው አበባ በእጁ ላይ ትወጣለች። ስለሚገባትም ወደ ጉዞ እንድትሄድም ይነግራታል። ልትሄድ ባለችበት ሰዓት ላይም ሊንዲ እንደምትወደው ትነግረዋለች። ከዚያም ካይል ወደ ቤቱ መጓዝ ይጀምራል። አይኑ ላይም በተደጋጋሚ መልኩ የኬንድራ ፊት ይመጣበታል። በዛን ሰዓት ላይ ግን ድንገት ይደርቅና መስታወቱ ላይም ራሱን በተመለከተ ሰዓት ላይ ወደ ትክክለኛ ማንነቱ እንደተቀየረ ይመለከታል። አሁን እጁ ላይ ከነበረው ዛፍ ይልቅ አንድ የሮዝ አበባ ብቻ ትገኛለች። በድንገት ሊንዲ ትመለሳለች። ካሰበችበት በኋላ ያለ ሃንተር መሄድ ስላልፈለገች እሱን ለመፈለግ ነበር የወጣችው። አሁን እሱን ስላላወቀችውም ከእሱ ጋር አብራ ሆና ሃንተርን ትፈልገዋለች። ወደ ሃንተር በደወለችበት ሰዓት ላይ የካይል ስልክ ይጠራል። ከዚያም አሁን ከዚህ በፊት የነበራቸውን ፍቅር ማውጣት እንደሚችሉም ከተነጋገሩ በኋላ ይሳሳማሉ። በተመሳሳይ ጊዜ ዞላ ቤተሰቦቿን ወደዚህ ለማምጣት የሚያመቻትን green card ልታገኝ ችላለች። ዊልም እንደዛው መመልከት ችሏል። በተመሳሳይ ጊዜ በዜና ጣቢያ ውስጥ ለልምድ ልውውጥ አንዲት ሴት ወደ እሱ ጋር ትመጣለች። ይህችም ሴት እሱንም ልክ እንደ ካይል ጥሩ ትምህርት ልታስተምረው የምትችለው ኬንድራ መሆኗን አላወቀም ነበር። ከጥቂት ቀናት በኋላ ሊንዲና ካይል በማቹ ፒቹ ጉብኝት እያደረጉ መሆናቸውን እያሳየን ፊልሙም ያበቃል። ፊልሙ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።